ዲያስፖራ ነገ በማንኛውም ከተማ ወጥቶ አገዛዙን በሰላማዊ ሰልፍ እንኳ መቃወም የማይችልበት ሁኔታ ነው የሚፈጠረው። በካሜራ እየተቀረጽክ አገር ቤት ያለው ንብረት ይወረሳል። ወደ ኢትዮጵያ በሚመጡ aircraft ኦች በረህ እንዳትገባ ትታገዳለህ እየተባልክ ነው። ይህን የልደቱ ችግር አድርገህ የምታይ ዲያስፖራ ካለ ተሳስተሃል። ዲያስፖራ ብቻ አይደለም፣ ኢትዮጵያ ውስጥ ያለውም ህዝብ እነዚህ ህጎች effectively ህግ ሆነው እስከቀጠሉ ድረስ ንብረት የማፍራት ነፃነት የለውም። መንግስትን መቃወም ሲጀምር ንብረቱ ይወረሳል። መንግስትን መቃወም ሲጀምር ከሀገር መውጣት፣ ወደ ሀገር ውስጥ ተመልሶ መግባት ይከለከላል። ይሄ የጋራ ችግር መሆኑን አምነን መረባረብ አለብን። እኔ የአቅሜን እያደረግኩ ነው። ስለዚህ ተሳክቶልኝ የኢትዮጵያ መንግስት በጫናም ይሁን በፍላጎት ሀሳቡን ቀይሮ እንድገባ ከፈቀደ እሰየው። በዚህ ረገድ ያለኝ ሀሳብ መቼም ቢሆን የሚቀየር አይደለም። ሀገር ይገባል። ካልፈቀደልኝ ከአቅሜ በላይ ከሆነ ምንም ማድረግ አልችልም። እያዘንኩ ሳልወድ በግድ በህይወቴ የምጠላውን ያው ዲያስፖራ ሆናለሁ ማለት ነው።
እሺ፣ ክቡራትና ክቡራን፣ አሁን ከእናንተ የሰበሰብኳቸውን ጥያቄዎች ወደ አቶ ልደቱ ማቅረብ ጀምራለሁ። ቀደም ሲል almost ሳምንቱን ሙሉ በቴሌግራም በተለያዩ መንገዶች ስነግራችሁ ነበር። ጥያቄዎቻችሁን አንዳንዶቻችሁ በኦዲዮ አንዳንዶቻችሁ በቪዲዮ ልካችሁልኛል። ጥያቄ የሚመስለውን ሰብስቤያለሁ። እዚህ ውስጥም እያደመጣችሁ ያላችሁ አላችሁ። ጥያቄ የሚመስለውን ብቻ አቀርባለሁ ማለት ነው። የመጀመሪያው ሰው የቡርቃ ዝምታ የሚባል ልጅ ነው። እኔ ቤት መጥቶ የሚከራከር አንድ የኦነግ ደጋፊ ነው። ምስጉን ልጅ ነው። እሱ የሰነዘረልን ጥያቄ እስኪ እናድምጠው።
በማንነቱ በደል ደርሶበታል ወይ? የኦሮሞ ሕዝብ በማንነቱ በደል ደርሶበታል ወይ ብሎ ያምናል? ይህንን ነገር ማወቅ እንፈልጋለን። የኦሮሞ ሕዝብ በማንነቱ በደል ስለደረሰበት ነው ብሔርተኛ የሆነው ወይንስ በሐሰት ትርክት ነው በደለኛ ማነው ብሔርተኛ የሆነው ብሎ ነው የሚያምነው? ይህንን ነገር መጠየቅ እፈልጋለሁ። አንድ ይሄ ነው። ሁለተኛ ነገር አሁን እዛች ሀገር ውስጥ እየደረሰ ያለ ግፍ በደል አለ። ያንን ግፍና በደል ደግሞ የሚታገሉ ነፍጥ ወይንም ትጥቅ አንግበው ለህዝባቸው ለራሳቸው ነፃነት የሚታገሉ ኃይሎች አሉ። እነሱን ኃይሎች ያላካተተ ምንም አይነት ውይይት መፍትሄ ያመጣል ወይ? እነሱን center ማድረግ አስፈላጊ አይደለም ወይ? ይሄኛው ሁለተኛ ጥያቄ ነው። የታጠቁ ኃይሎች በሀገሪቱ ለመረጋጋት ይሁን የሀገሪቱን ሰላም ለመመለስ ያላቸው ሚና ምን ድረስ ነው የሚለውን ነገር ማለት ነው። ሁለት ይሄ ነው። ሶስተኛውና የመጨረሻው ነገር ሀገሪቱን ወደፊት ሀገር ማለት ይሄ ሀገረ መንግስት ግንባታ የሚባለውን በምን አይነት መልኩ ብናካሄድ፣ ብዙ ጊዜ የሀገረ መንግስትን እሱ የሚያምነው ያሉትን ተቋማትና ያሉትን ሰዎች መልሶ ሪፎርም በማድረግ የሚል ነው አንድ ጥናት ላይ ያየሁትኝና እንደነዛ አይነት እድሎች ሳይሞከሩ ቀርተው ነበረ ወይ? ወይንስ እንደነዛ አይነት እድሎች ከዚህ በፊት ከሽፈው አሁንም ድጋሚ ለነዛ አይነት እድሎች መልሶ ያንን እድል መስጠት እንደገና እንደምናስታውሰው ያው ሁላችንም 2018 ላይ ለአብይ የተሰጠው ያንኑ አይነት እድል የነበረው እና አሁንም ድጋሚ ወደዛ መሄዱ በቃ በአጭሩ ሪፎርም ነው revolution ነው የሚያስፈልገው ለኢትዮጵያ አሁን።
Okay፣ አንድ በአንድ እንድትመልስ የመጀመሪያው ጥያቄ ይሄ ነው። ወይ ሁሉንም ላስደምጥ፣ አንድ በአንድ ይሻላል ለመመለስ እንዲመች።
አዎ፣ ምክንያቱም አሁን ራሱ የጠየቀው ወደ ሶስት ጥያቄ ነው። የኦሮሞ ሕዝብ በማንነቱ በደል ደርሶበታል ወይ የሚል ጥያቄ ነው ያነሳው። መልሱ ባጭሩ አዎ ይሆንና ግን ከአንዳንዶቹ ጋር ያለ ልዩነት በምን አይነት ማንነት የሚለው አሁን ችግሩ ምንድን ነው? ለአንዳንዶቹ ማንነት ሲባል ከብሔር ማንነት ጋር ብቻ ነው ነገሩ የሚያያዘው። የኦሮሞ ሕዝብ ቋንቋዬ፣ ባህሌ በሚፈለገው መጠን በኢትዮጵያ ደረጃ ተቀባይነት አላገኝም ብሎ ታግሏል። ይህን ትግል ሲያደርግ በደል ደርሶበታል፣ አፈና ደርሶበታል። ይህን ማሰብ የሚያስፈልግ ይመስለኛል። በኢትዮጵያ መንግስት ተገቢ የሆነ የፖለቲካ ውክልና አላገኘሁም ብሎ ታግሏል የኦሮሞ ሕዝብ። ይህን ትግል ሲያደርግ በዚህ የፖለቲካ አመለካከቱ አንድ ማንነት መገለጫ ጫና ደርሶበታል፣ አፈና ደርሶበታል፣ በደል ደርሶበታል። ስለዚህ አዎ፣ የኦሮሞ ህዝብ እንደ ማንኛውም ህዝብ በማንነቱ፣ በፖለቲካ አመለካከቱ፣ ከባህል ከቋንቋው ጋር በተያያዘ ጉዳይ ለደረሱበት በደሎች ትግል በማድረጉ ለተጽዕኖ ለአደጋ ተጋልጧል። ለዛም ነው ለ50 ዓመት እየታገለ የሚገኘው። ስለዚህ ብሔርተኞቹ የሚያነሱትን አንዳንድ ነገር አልቀበልም። በተለጠጠ ሁኔታ ነገሩን አንድ ህዝብ ገዢ ሌላው ህዝብ ተገዢ፣ አንድ ህዝብ ጨቋኝ ሌላው ህዝብ ተጨቋኝ ተደርጎ የሚቀርበውን ትርክት አልቀበልም። ነገር ግን ኢትዮጵያ ውስጥ ያሉ ብሔር ብሔረሰቦች፣ የተለያዩ የህብረተሰብ ክፍሎች የተለያየ ተጽዕኖ ይደርስባቸው ነበር ከተለያዩ ማንነቶች ጋር የተያያዙ። ስለዚህ የኦሮሞ ህዝብም በማንነቱ በደል ይደርስበት ነበር ብዬ ነው የማምነው። እና በዚህ ደረጃ ያለኝ አቋም ይሄ ነው። ሁለተኛው ያነሳው ጥያቄ ወንድሜ፣ እነዚህ ይሄ መፍትሄ የሚፈለገው መፍትሄ ወይም ደግሞ ድርድር የታጠቁ ኃይሎችን center ማድረግ አለበት ብለህ አታምንም ወይ ያለው፣ ቆይ center የምትለዋን ቃል ብዙ አልደግፋትም። ቀዳሚ ልንለው እንችላለን። በእኔ እምነት የኢትዮጵያ ችግር እንዲፈታ ከፈለግን መጀመሪያ በታጠቁ ኃይሎች መካከል፣ በታጠቁ ኃይሎች እና በመንግስት መካከል genuine የሆነ ድርድር ውይይት ተካሂዶ የተኩስ ማቆም ስምምነት መደረግ አለበት። ስለዚህ ቀዳሚው ውይይት ከእነሱ ጋር መካሄድ አለበት ብዬ አምናለሁ። አጠቃላይ ውይይቱና ድርድሩ ግን center የሚያደርገው እነሱ ብቻ መሆን አለበት ብዬ አላምንም። በሰላማዊ ትግል የሚያምኑ ኃይሎች፣ ሀገር ውስጥ ያሉ ያልታጠቁ ኃይሎችም የጉዳዩ እኩል ተካፋይ መሆን አለባቸው። ለታጠቁት በተለየ ሁኔታ ትኩረት መሰጠት አለበት ብዬ አላምንም። ስለዚህ ከታጠቁት ጋር የሚደረግ ድርድር ቀዳሚ መሆን አለበት። አዎ፣ እስማማለሁ። በተለየ ሁኔታ ግን ችግሩ የሚፈታው እነሱን center በማድረግ ነው የሚለው ግን አልቀበለውም። እንዲያውም አደገኛ ነው። ሁሉም ህዝብ ጠመንጃ ማንሳትን አማራጭ አድርጎ እንዲያይ የሚያደርገው የሚያሳዝነው ይሄ ነው። አሁን ኢትዮጵያ ውስጥ ጠመንጃ የሚያነሳ ነው የሚከበር። እንደኔ አይነቱ ብዕር ያነሳ ወደ ሀገሩ እንዳይገባ፣ ዜግነቱ እንዲፋቅ፣ ሀገር የለሽ እንዲሆን ነው የሚደረገው። እንደ ጃልሰኒ ጠመንጃ ያነሳ ግን ሀገር ቤት ገብቶ ይሾማል፣ ይሸለማል። ስርዓቱ ጠመንጃን የሚያበረታታ ነው። እንደዛ አይነት ትውልድና ሀገር አይጠቅመንም። ስለዚህ center በሚለው አልስማማም። ቀዳሚ ግን መሆን ያለበት አዎ የታጠቁ ኃይሎች ከመንግስት ጋር ድርድር አድርገው ተገቢ የሆነ የተኩስ ማቆም ስምምነት፣ ዘላቂ የሆነ የተኩስ ማቆም ስምምነት መደረግ አለበት። ከዛ በኋላ ነው ችግሮቻችንን በጤናማ ሁኔታ በውይይት በድርድር መፍታት የምንችለው የሚል እምነት አለኝ። ስለዚህ በጣም የቃላት ያገላለጽ ልዩነት አለን ማለት ነው። ይሄ የሀገር ግንባታ ጉዳይ ሪፎርም እና revolution ያነሳው ነገር አለ። የሪፎርም ጉዳይ መቼም ህዝብ ሪፎርም ሊያደርግ አይችልም። መንግስት ነው ሪፎርም ሊያደርግ የሚችለው። ስለዚህ ከመንግስት አንጻር ጉዳዩን ካየነው ሪፎርም ቀዳሚ መሆን አለበት ብዬ አምናለሁ። አንድ መንግስት በሪፎርም የሚያምን ከሆነ፣ የህዝብን ጥያቄ የህዝብን ችግር ከፊት ከፊት እየቀደመ በሪፎርም የሚፈታ ከሆነ የግጭቶችን በር ይዘጋል፣ የጦርነትን በር ይዘጋል። ስለዚህ ለመንግስት ዋና ስራው ሪፎርም ነው መሆን አለበት። መንግስት አብዮት ሊያካሄድ አይችልም። ወይም መንግስት እንደ ደርግ አብዮታዊ ነኝ ብሎ ስር ነቀል የሆነ ለውጥ አመጣለሁ ካለ ጠቃሚ አይደለም። እኔ በነገራችን ላይ ጸረ ጦርነት ብቻ አይደለሁም፣ ጸረ አብዮተኛ ነኝ። ደጋግሜ ተናግሬያለሁና ጸረ አብዮተኛ ነኝ። እና በደርግ ጊዜ አሁን እኔ ብገኝ እረሸን ነበረ። ምክንያቱም ጸረ አብዮተኛ፣ በአብዮት አላምንም ነው። ህዝብ ግን ሪፎርም ሊያደርግ አይችልም። ስለዚህ ህዝብ የሚያደርገው ትግል ከገዢው ባህሪ ማንነት ጋራ የተዛመደ ነው ሊሆን የሚችለው። የገዢው መንግስት በሪፎርም የሚያምን ከሆነ purely ሰላማዊ ትግል ነው ህዝብ ሊያደርግ የሚችለው። እንዳሁኑ ደግሞ መንግስት የሚያፍን የሚገል ከሆነ ተጨባጭ ሁኔታው የሚፈጥረው ምንድን ነው? የታጠቁ ኃይሎችን ነው የሚፈጥረው። በሰላማዊ ትግል ብቻ አይደለም፣ በአብዮት ብቻ አይደለም፣ በትጥቅ ትግል ሁሉ መፋለም ይኖራል ማለት ነው። ምክንያቱም እንደዚህ አይነት መንግስት የሚፈጥረው reality ይሄ ነው። ስለዚህ እኔ በዚህ መልኩ ነው የማየው።
እሺ፣ ወደ ሁለተኛው ጥያቄ ሄዳለው። እዚህ ጋ ነው ያለው። በቅደም ተከተል ከተቀመጡ ጥያቄዎች መካከል እሺ።
ልደቱ በጣም ረዥም ጊዜ በኢትዮጵያ ፖለቲካ ውስጥ ረዥም ዓመት በጣም የተሳተፈ ሰው ነው ምናምን፣ ውጤታማም ስኬታማም ባይሆን ማለት ነው።
ግን በኢትዮጵያ ፖለቲካ ውስጥ ምን አይነት ውጤት አስመዝግቤያለሁ ብሎ ያስባል? ገባህ? አንድ እሱ ነው። ሁለተኛ ነገር ከወቀሳ ውጪ ማለት የነበረው በፊት የነበረውን የኢህአዴግ የወያኔንም ስርዓት የሚሆን ከሱ በፊት ለነበሩት ነገሮች በሙሉ ሲናገሩ ለነበሩት ነገሮች በሙሉ ሲናገር ለነበሩት ነገሮች ከወቀሳ ውጪ ይሄ ነገር ምንድን ነው ብሎ መፍትሄ ያቀረበው ነገር ሀሳብ አለ ወይ? ከወቀሳ ውጪ ያቀረበው ነገር አለ ወይ? እንደ መፍትሄ ይሆናል ብሎ ያቀረበው ነገር አለ ወይ ብዬ አስባለሁ ለማለት ነው።
Okay፣ ልቀጥል።
ልጨምር፣ ሰዓት ለመቆጠብ ሌላ አንድ ሶስተኛ ልጨምር፣ ሁለተኛ ልጨምር። ሰብሰብ።
እሺ።
የእሱ ትንሽ አጠር ስላለ okay፣ እዚህ ጋር።
ሁላችሁንም ሰላም ብያለሁ። ቴዲ ቤተሰቦች በሙሉ ቪዲዮ ማብራት አልችልም። እኔ ለአቶ ልደቱ ያለኝ ጥያቄ ምንድን ነው? አሁን ይቆምለታል፣ ከኛ ጋር ይሞግትልናል ብለው እንኳን ያ ሰፊው የአማራ ሕዝብ የእኛን ጥያቄ ያነሳልናል ብለው ባሉበት አቅጣጫ እንኳን ያ የተጎዳ ያ ተገፋ የተባለውን የአማራ ሕዝብ ጥያቄ እንኳን ማንሳት አልቻሉም። ሁለት ረገጥ ሆነው በዚህኛውም በዛኛውም እንዳይከፋ ሆነው ፖለቲካቸውን የሚናገሩት ሁለቱንም ቦታ ይሄኛውንም ወገን እንዳይከፋው በእርግጥ እሱ መሆኑ ጥሩ ነው። አንድ ጽንፍ ይዘን መሄድ የለብንም። ግን የእሳቸው የፖለቲካ አመለካከት አሁን ላይ የዋዠቀ ነው። ይሄ ነው ሀገራችን ከኖርኩበት፣ ካነበብኩት፣ defense ካደረግኳቸው ብዙ የፖለቲካ ርዕዮተ ዓለም ውስጥ ይሄ ለሀገሪቷ ይጠቅማል ብለው እንደ መፍትሄ ሀሳብ ማስቀመጥ አልቻሉም። እና እርስዎ እንደ መፍትሄ ሀሳብ አሁን ምን አለዎት? ለኢትዮጵያ ምንድን ነው የሚያስቡት? አሁን ሀገሮት መግባት እያሰቡ ነው። ሀገሮት ሊሄዱ ነው። አንዳንድ ጊዜ ሁሌ ፖለቲከኛ መሆን አያስፈልግም። ከዚህ በኋላ እኮ አቋርጦ እኮ አማካሪ መሆን፣ ጸሐፊ መሆን ይቻላል። ወጣቶችን መካሪ፣ ጸሐፊ፣ አማካሪ መሆን ይቻላል። ግን እርስዎ ምን ያስባሉ? ከዚህ በኋላ ኢትዮጵያ ምን አይነት color ይኖራታል? የፖለቲካ ርዕዮተ ዓለም ምን አይነት አስተሳሰብና ምን አይነት color ያላቸው ወጣቶች ይፈጠራሉ? ምን ትመስላለች የሚለውን ነገር እሳቸው በቃ ይችን ብቻ ይመልሱት። አሁን አብይንም እንደዚህ በል ወይ ደግሞ ብልጽግናንም እንደዚህ በል፣ አማራውንም እንደዚህ በል ማንንም መናገር አይፈልግም። ማንንም መስቀየም በማይፈልጉበት ሁኔታ ውስጥ ነው ያሉት። እኔ ቴዲ ርዕዮት ላይ በጣም እከታተላቸዋለሁ። በጣም በጥንቃቄ የሚመልሱ፣ በጣም እየተቆጡ ያሉበት ሰዓት ነው አሁን። ምናልባት የውጭውንም የሀገር ቤቱንም ፖለቲካ አይተው ተስፋ የቆረጡ ይመስለኛል። እርስዎ ግን ከሄዱበት ከራቁበት ረጅም ዓመት እንደኖሩ ፖለቲካ ውስጥ ምንድን ነው አሁን የኢትዮጵያ ፖለቲካ ምን ቢሆን ነው ተተኪው ትውልድ ምን ቢሆን ሀገሪቱን ይጠቅማል የሚለውን ነገር እሳቸው እዚህ ነገር ላይ ቢነግሩን።
እሺ፣ እነዚህን ሁለቱን ጥያቄዎች አቶ ልደቱ ይመልስልናል።
Well፣ የመጀመሪያ ወንድሜ የጠየቀው ጥያቄ ምን አይነት ውጤት አምጥቻለሁ ብለህ ታምናለህ? ያው ደግሜ ደጋግሜ የምፈልገውን ውጤት በምፈልገው መጠን እንዳላመጣሁ እየገለጽኩ ነው። የወደቅኩ፣ የከሸፍኩ ወይም ደግሞ ውጤታማ ያልሆንኩ ፖለቲከኛ ነኝ ብዬ እየተናገርኩ ነው። ይህን ያው በአግባቡ መረዳት አለብን። ጥያቄውን ለራሳችን ወስደን መልስ መስጠት አለብን። አንዳንድ ሰው አሁን ወንድሜም ሲጠይቅ ውጤት አላመጣህም ነው የሚለኝ። ግን ጥያቄውን ውጤት አላመጣንም ብትለው የበለጠ ይጠቅማል። የኔን fail ማድረግ ያንተ አድርገህ ካልወሰድከው የትም መድረስ የምንችል አይመስለኝም። ዋናው የማራምደው አቋም ትክክል ነው አይደለም። አቋሙን ከተስማማህበት fail ያደረግነው በጋራ ነው፣ እኔ ብቻዬን አይደለም። በሱ መልኩ ብናየው ጥሩ ይመስለኛል። ግን ምን ውጤት አመጣህ ለሚለው እንዲሁ ያደረግኩት ትግል በዋዛ ነው ብዬ አላምንም። እንዲሁ የቀረ ነው ብዬ አላምንም። ብዙ ውጤቶች አምጥቻለሁ ብዬ አምናለሁ። በኢትዮጵያ የፖለቲካ መድረክ ብዙ አስተሳሰቦችን ተቀባይነት እንዲኖራቸው ማድረግ ችለናል። ህብረተሰቡ ባይገነዘቡ ብዙ የፖለቲካ አመለካከቶች በኢትዮጵያ ፖለቲካ ተቀባይነት እንዲያገኙ በማድረግ ብዙ ሚና ተጫውተናል። የባህር በር ጥያቄ አጀንዳ እንዲሆን ከማንም በላይ ታግለናል። ዛሬ ይኸው ትልቅ አጀንዳ ሆኗል። መንግስት ራሱ የሚያራግበው አጀንዳ ሆኗል። በፊት እኛ ብቻ ነበር ይሄን የምናራምደው። የሰላም አጀንዳ ከኢትዮጵያ መድረክ እንዳይጠፋ፣ ኢትዮጵያ ተሟጦ ሙሉ በሙሉ ወደ ለየለት እልቂት ውስጥ እንዳንገባ ሰላማዊ ትግል እድል እንዲኖረው በማድረግ ረገድ በጣም ትልቅ ሚና ተጫውተናል።
ተጫውተናል። ዛሬም በሰላማዊ ትግል የሚያምኑ ሰዎች አሉ። Vocal ባይሆኑም፣ እንደሌላው ጯሂ ባይሆኑም ሰላም ወዳድ ህዝብ ኢትዮጵያ ውስጥ በሰፊው አለ። ይሄ ህዝብ ተስፋ እንዲኖረው በማድረግ ረገድ ትልቅ ሚና ተጫውተናል። በነገራችን ላይ ምክንያታዊ ፖለቲካ እንዲዳብር፣ አንድን ስርዓት ወይም አንድን ፓርቲ በምክንያት መቃወም፣ በምክንያት መደገፍ የሚለው አስተሳሰብ እኛ ወደ ፖለቲካ መድረክ ያመጣ። በዚህ ረገድ ትልቅ ሚና ተጫውተናል። ዝም ብሎ በጭፍን መቃወም፣ በጭፍን መደገፍ ትክክል እንዳልሆነ የሚያምኑ ሰዎች አሁን ብዙ ናቸው። በነገራችን ላይ የሚቃወሙ ሰዎች ብዙ የመሆናቸውን ያህል የሚደግፉ ሰዎች ብዙ ናቸው። በየመስሪያ ቤቱ በየሰፈሩ ልደቱ ተብለው በስም የሚጠሩ ሰዎች አሉ። መጣ ልደቱ ተብለው የሚታወቁ፣ ለእኔ አስተሳሰብ ለእኔ አመለካከት ጠበቃ ሆነው የሚከራከሩ ሰዎች አሉ። በየመስሪያ ቤቱ የወለዷቸውን ልጆች ልደቱ ብለው ስም ያወጡ ሰዎች አሉ። ከእምነታቸው የተነሳ እኔ በየአካባቢው walk ሳደርግ፣ የተለያዩ ማህበራዊ አገልግሎቶችን ለማግኘት ብዙ ቦታ ሲሄድ ህብረተሰቡ የሚሰጠኝ አክብሮት ቀላል አይደለም። ፖለቲካ ማወቅ የጀመርነው፣ ፖለቲካን ማዳመጥ መከታተል የጀመርነው አንተን ሰምተን ነው የሚለኝ የህብረተሰብ ክፍል ትውልድ ቀላል። በዚህ ረገድ የነበረን አመለካከት የተቀየረው የተለወጠው አንተን አዳምጠን ነው የሚለኝ የህብረተሰብ ክፍል ቀላል አይደለም። እንደዚህ አይነት የህብረተሰብ ክፍል ባይኖር ኖሮ እኔ በፖለቲካ መድረኩ ይሄን ያህል ልቆይ አልችልም ነበር። ስንቅ የሆነኝ የህብረተሰብ ክፍል ስላለ ነው። እየተገኘ ያለው ውጤት በትውልድ ውስጥ ገዢ ባይሆንም እየተፈጠረ ስላለ እና በዚህ ተስፋ አስቆራጭ ሁኔታም ተስፋ እንዳንቆርጥ የሚያደርገን ይህ አይነት ተጨባጭ ሁኔታ ስላለ ነው። እና እንደው ዝም ብሎ ከንቱ የሆነ ነገር እንደሆነ አድርገን ባናየው ጥሩ ነው። የሽግግር መንግስት ታስታውሳላችሁ አይደል? የሽግግር መንግስት ጥያቄ ሰነድ ጽፌን የሳሰረች እንደ ከሃዲ ተቆጥሬ ብዙ ቅስቀሳ ተደርጎብኛል፣ ጠቅላይ ሚኒስትሩም ሳይቀር። አሁን ሰሞኑን ኢሊሊ ሆቴል ሰምታችሁ ይሆናል። የኦሮሞ የፖለቲካ ድርጅቶች ተሰብስበው ምንድነው ጥያቄ ያቀረቡት? የሽግግር መንግስት። እኔን ሲሰድቡ ነበሩ። ሀሳቦቻችን የትግራይ ጦርነትን ስንቃወም እንደ ባንዳ እንደ ከሃዲ ተቆጥረን ብዙ ዘመቻ ተካሂዶብናል። እኔ ላይ ያልወረደ ያልተካሄደ ዘመቻ የለም። ዛሬ የማይጸጸት የለም። ስህተት ሰራን፣ ይሄ ሰውዬ አሳስተው በታሪክ ጥቁር ጥቁር ጠባሳ ራሳችን ታሪካችን ላይ እንድንጥል አደረጉን። ያ ጦርነት መካሄድ አልነበረበትም የሚል ብዙ የኤርትራን ሚና ኢሳያስ አፈወርቂን በሚመለከት በአደባባይ ወጥቼ ነው እንደ ንጉስ እንደ አዳኝ ሲቆጠሩ በነበረበት ሰዓት ህይወቴን risk አድርጌ የተቃወምኩት። ያኔ የተቃወመ ሁሉ ዛሬ ስለ ኢሳያስ ሲሳደብ ይውላል። የኢትዮጵያ ጠላት ናቸው እንዝመትባቸው ይላል። ብዙ ነገሮች ልል እችላለሁ። ብዙ መሰረታዊ ለውጥ አምጥተናል። የአስተሳሰብ ለውጥ አምጥተናል። ይጥላኝም ይውደደኝም እኔ ስናገር እኔ ስጽፍ የሚያዳምጠው የሚያነበው የህብረተሰብ ክፍል ቀላል አይደለም። ነገሮችን ቆም ብሎ እንዲያይ፣ እንዲያስብ፣ በተለየ መነጽር እንዲያይ በማድረግ ረገድ የተጫወትነው ሚና ቀላል አይደለም። አንድም ሚዲያ እባካችሁ አቅርቡ ብዬ ጠይቄ ቀርቤ አላውቅም። ተጠይቄ ተለምኜ ነው የምቀርበው። ለምን? ሀሳብ የሚገዛው የሚያዳምጠው የህብረተሰብ ክፍል ስላለ። ያ ህብረተሰብ ዛሬ ጯሂ ላይሆን ይችላል፣ ገኖ ላይታይ ይችላል አለ። ሚዲያዎችን የምትጋብዙኝ ይህን ስለምታውቁ ይመስለኛል። ልደቱ ስለሆንኩ አይደለም፣ ወይም መልከኛ ሆኜ ወይም ቁመና ያምሮ አይመስለኝም። የራሴ የሆነ አስተሳሰብ ስላለኝ ይህን የሚያዳምጥ የህብረተሰብ ክፍል ስላለ እና እንደው ዝም ብሎ ተሸናፊ ነን ስል በሀገር ደረጃ ተቀባይነት አግኝቶ ለውጤት ስላላበቀን ካለኝ ቁጭት እንጂ እንዲሁ ህይወታችን ዝም ብሎ ከንቱ ሆኖ ቀርቷል ማለት አይደለም። ብዙ ውጤት አስመዝግበናል። ቀላል የማይባል ማንኛውም ሰው ካስመዘገበው የተሻለ ውጤት አስመዝግበናል። ግን የምንጠብቀው ያን አይደለም። ያ አስተሳሰብ የህዝብ ሆኖ የአገር የመንግስት ሆኖ ኢትዮጵያ እንደ ኢትዮጵያ እንድትለወጥ ነበር ፍላጎታችን። በዛ ደረጃ ግን አልመጣም። አስተሳሰባችን ከአጠቃላይ የሀገር ሁኔታ ጋር ካየነው ተሸናፊ ሆኖ ጦረኞች፣ ብሔርተኞች አሸናፊ ሆነው ነው እየገዙ ነው ያሉት። እንዲህ አይነት ችግር ውስጥ እየከተቱ ነው ያሉት። ከዛ አንጻር ነው የማየው። ከወቀሳ ውጭ የሚለው ነገር እንግዲህ እኔ መውቀስ ያለብኝ ነገር ካለ ወቅሳለሁ። የምወቅሰው ግን ለመውቀስ ብዬ አይደለም። ልትወደው ትችላለህ፣ ላትወደው ትችላለህ። በእያንዳንዱ በምትጠይቀኝ ጥያቄ ግን መልስ አለ፣ አማራጭ መፍትሄ አለ። ያ መፍትሄ ላይጥምህ ይችላል። በነገር ላይ የምታገልለት ፓርቲ ኢዴፓ ኢትዮጵያ ውስጥ በታሪክ ለመጀመሪያ ጊዜ የፖለቲካ ፕሮግራሙ በ600 ገጽ ሰነድ ተንትኖ ያቀረበ፣ በእያንዳንዷ ጉዳይ ላይ አማራጭ ሀሳብ አለ። በነገራችን ላይ ከ97 ምርጫ በኋላ ኢህአዴግ ኢትዮጵያ ውስጥ በኢኮኖሚ ረገድ፣ በማህበራዊ ረገድ የተገበረ የእኛን ሀሳብ፣ እኛ ያወጣነውን የፖለቲካ platform ማኒፌስቶ ተጠቅሞ በዚህ ረገድ ያመጣነው ለውጥ ቀላል አይደለም። እና እኔ በምክንያት መደገፍ፣ በምክንያት መቃወም የኢትዮጵያ ትውልድ ባህል እንዲሆን የሰራው ሰው ነኝ እንጂ ዝም ብዬ መቃወምን መተቸትን ብቻ መፍትሄ አድርጌ የማይ ሰው አይደለሁም። እንደውም እሱን መቃወም ለመቃወም ብለን አንቃወም። መንግስት የምንጠላው መንግስት እንኳ ቢሆን፣ የምንቃወመው ቢሆን፣ የምንታገለው ቢሆን ለሀገር የሚጠቅም ነገር ሲሰራ ከጎኑ መቆም አለብን። በሀሳብ ብቻ አይደለም፣ በተግባር ይሄን በማድረግ ያሳየሁ ነኝ ብዙ ዋጋ እየከፈልኩ። ስለዚህ ወንድሜ እኔ እንደው ከመቃወም ውጭ መፍትሄ በእኛ ደረጃ ላትቀበለው ትችላለህ። ለእያንዳንዱ ነገር መፍትሄ አብራርቶ ያቀረበ አካል የለም። አንድ ጥያቄ ብታነሳ የማልመልሰው ጥያቄ የለኝም። ለሁሉም ነገር የራሴ የምለው መፍትሄ አለኝ። የጻፍኳቸውን መጽሐፎች መድሎትን ሂድና ተመልከት። በኢትዮጵያ ፖለቲካ አከራካሪ በሆኑ የፖለቲካ፣ የኢኮኖሚ፣ የማህበራዊ ጉዳዮች ሁሉ አማራጭ ሀሳብ አለኝ። የአማራጭ ሀሳብ ላይጥም ይችላል፣ ላትቀበሉ ትችላለህ፣ ግን አለኝ። ስለዚህ እንደው አንተ ዝም ብለህ ለመቃወም ብቻ ነው የምትቃወም ልትለኝ አትችልም። ዶክተር አብይ ሲመጡ ከማንም በፊት ወጥቼ ጊዜ እንስጣቸው፣ ለመቃወም አንቸኩል፣ fail እንዲያደርጉ ሳይሆን ውጤታማ እንዲሆኑ እናግዛቸው ያልኩ ሰው ነኝ። ከመስመር ሲወጡ ደግሞ አድርባይ አይደለሁም። ወጥቼ ነው አንተ ብቻህን ልታሻግረን አትችልም። ወደ አምባገነንነት እየሄድክ ነው። በዚህ ከቀጠልክ ይሄን ሀገር ምቅማቅ ውስጥ ነው የምትከተው፣ ወደ ማጥ ውስጥ ነው የምትከተው ብዬ ነው መታገል የጀመርኩት። እና እኔ ለመቃወም ብቻ ብዬ የምቃወም ታሪክ record የሚያሳየው እሱን አይደለም፣ እምነቴም አይደለም ማለት ነው። እህቴ ያነሳችው ጥያቄ የአማራን ጥያቄ ማንሳት አልፈለግክም ወይም አልቻልክም ትለኛለች። ቴዲ፣ ስንት ጊዜ ያነሳው የአማራን ጉዳይ አሁን ውይይት ከጀመር ይህ ነው። አንዳንድ ሰው መስማት ካልፈለገ፣ ማየት ካልፈለገ ለምን ታነዋለች? የአማራን ጉዳይ እኔ ዛሬም አይደለም፣ ቅድም ነገር ያለው ከ21 ዓመት ጀምሮ የመአህድ በ21 ዓመት የመአህድ የወጣት ሊግ ሊቀመንበር ሆኜ ነው የጀመርኩት ከነ ፕሮፌሰር አስራት ጋር ያለ አቅሜ ገና በልጅነት እድሜ አማራው ለምን ይገደላል? ያኔ ምናልባት እህቴ ያልተወለድሽ ምናልባት ወይም ደግሞ ለፖለቲካ አቅመ አዳም አልደረስሽም። አሁን እዚህ ውጭ ሀገር እንኳ ከመጣሁ አምስት article ጽፌያለሁ በአማራ ጉዳይ፣ በአማራ ህዝብ ትግል ጉዳይ። መስማት አይፈለግም ካልተፈለገ። ስለ አማራ ህዝብ ስትናገር ውለህ አድረህ ነገ ስለ ትግራይ ህዝብ ከተናገርክ አንድ ነገር፣ ስለ ኦሮሞ ህዝብ አንድ ነገር ከተናገርክ የአማራ nationalist ኦች በዜሮ ያባዙታል። በቃ ስለ አማራ አትናገርም ነው የሚለው። ይሄ የትም አያደርስም። በነገራችን ላይ እኔ በኢትዮጵያዊነት የማምን ሰው ነኝ አይደል? አሁን በዜግነት ፖለቲካ የማምን ነኝ። የኢትዮጵያ ህዝብ እያልኩ ዜጎች እያልኩ የማደርገው ትግል ሁሉ የአማራን ህዝብ የሚመለከተው። ማንም ኢትዮጵያ ውስጥ ያለ ብሔር ብሔረሰብ ልደቱ ለእኛ አልጮህም ሊለኝ አይችልም። 32 ዓመት ለኢትዮጵያ ህዝብ ስታገል ስለ እያንዳንዱ ብሔረሰብ ነው እየታገልኩ ያለሁት። ግን ብሔርተኞች ስም ጠርተህ ስለዛ ብሔር ብቻ ካላቀነቀንክ የታገልክ አይመስላቸውም። አየህ፣ ኢትዮጵያዊነት አይምሯችን ውስጥ ፈርሷል የለም የምለው ለዚህ አገር የፈረሰው መጀመሪያ ጭንቅላታችን ውስጥ። ስለ ኢትዮጵያ ህዝብ እያልኩ ስናገር ራሱን እንደ ኢትዮጵያዊ አድርጎ የማያየው ብዙ ነው። ራሱን እዛ ውስጥ እንደሌለ የሚቆጥረው ብዙ ነው። አዝናለሁ። ግን በተጨባጭ አማራ ብዬ አሁን የፋኖን case እንኳ የአማራን ህዝብ በደል እንኳ ምን ያህል ነው አሁን አንተ ጋር ውይይት ከጀመርን ያነሳው ልክ መዝሙር ሆኗል። ደጋግሜ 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 አሁን ቲክቶክ ላይ ብዙ ተሰራጭተው ሰዎች እየላኩልኝ አይቻቸዋል። የፋኖ ትግል በጀመረ ጊዜ ለኢትዮጵያ ህዝብ የሰጠሁት ማስጠንቀቂያ ይህን ጉዳይ በጦርነት መፍታት እንደማይችል፣ የአማራ ህዝብ ያነሳው ጥያቄ ትክክለኛ just እንደሆነ፣ ይህን ህዝባዊ ጥያቄ በኃይል ማፈን መጨፍለቅ እንደማይችል ከማንም በላይ የጻፍኳቸውን ጽሑፎች መለስ ብላችሁ እዩ። በአማራ ህዝብ ትግል ውይይት ሊደረግባቸውና አቋም ሊያዝባቸው የሚገቡ 13 ጥያቄዎች ብዬ የዛሬ 2 ዓመት ያቀረብኳቸውን ጥያቄዎች ተመልሳችሁ እዩ። ዛሬ በአማራ ህዝብ ትግል አንገብጋቢ ጥያቄ ሆነው ውይይት እየተካሄደባቸው ያሉ፣ መፍትሄ እየተፈለገላቸው ያሉ ጥያቄዎች እኔ ያን ያነሳኋቸው። የአማራ ህዝብ ትግል ከየት ወዴት ብዬ ሞረሽ የጻፍኩትን ሄዳችሁ ማየት ትችላላችሁ።
የአማራ ህዝብ ትግልና መንታ ማንነት ብዬ ቅድም ያልኩህን በአንድ በኩል የኢትዮጵያ ማንነት አለ፣ በሌላ በኩል አዲስ የአማራ nationalism አለ። ይህን እንዴት ነው አስታርቀን የምናስተናግድ? ትልቅ የፖለቲካ ጥያቄ ነው። አሁን ፋኖ ውስጥ አይደለ? ይሄ መነሻችን አማራ መድረሻችን አማራ ወይም መነሻችን አማራ ወይም መድረሻችን የዛሬ 2 ዓመት በዚህ ጉዳይ ላይ ተነጋግረን ግልጽ የሆነ ሁሉንም ሊያሳትፍ የሚችል አቋም ካልተያዘ ትግሉ የትም አይደርስም ብዬ ጽፌያለሁ። ያነሳኋቸው ነገሮች ሁሉ ችግር ሆነው አሁን አሉ። እኔ ሳነሳቸው ግን የሚቀበላቸው የለም። እንደ አፍራሽ ነው የሚቆጠሩት። ከዚህ ካልወጣችሁ የትም ሊደረስ አይችልም። እንደማመጥ፣ መጀመሪያ እንከባበር። ይሄ ጽንፍ በያዘ ብሔርተኝነት ህወሓትም አልተጠቀመም፣ ህዝቡንም አልጠቀመም፣ ኦነግም አልተጠቀመም፣ ህዝቡንም አልጠቀመም፣ እናንተም አትጠቅሙም። ቢያንስ ቢያንስ ሩቅ አይደለም፣ ከ TPLF ውድቀት ተማሩ። ልክ ይኑረው ብሔርተኝነታችን። አለበለዚያ አሁን በያዝነው መንገድ የኢትዮጵያ አይደለም የአማራን ህዝብ አንጠቅመው። ሰከን ብለን ጉዳዩን ማየት ይሻላል። ለእህቴ ይህን ነው ልል የምችለው። ምናልባት ያነሳችሁ ማንንም ማስቀየም አትፈልግም ትለኛለች። አንደኛ መዋዠቅ ትለኛለች። እኔ ቅድም ቴዲ አስረድቻለሁ። እያንዳንዱ ነገር ከመጀመሪያ ጀምሮ የፈለገ ፊልም ለቅመህ ብታመጣ እኔ መዋዠቅ አይታይም። Consistently አንድ አይነት አቋም ነው ያለ። ሁለተኛ ማንንም ማስቀየም አትፈልግም። እንደኔ ሰው ተቀይሞ የሚቃወም ሰው አለ ኢትዮጵያ ውስጥ? ሲያወግዘው፣ ሲረግመው፣ ሲሰድበው የሚውል ሰው አለ እንደኔ? ማንንም የማላስቀይም በሆን ኖሮ፣ ማንንም አላስቀይምም ብዬ የምሰራ በሆን ኖሮ፣ እኔ እኮ በኢትዮጵያ ሕዝብ አሁን hero መሆን ብፈልግ እኔ ምን አጀንዳ ማቀንቀን እንዳለብኝ አውቃለሁ። በጣም ቀላል ነው ያ populist መሆን ብፈልግ፣ ግን መሆን አልፈልግም። የሀገርና የሕዝብን ጥቅም ነው የማስቀድመው። የሀገርና የሕዝብን ጥቅም ሳስቀድም የሚጠላኝ ሰው ቢኖር፣ የሚዘምትብኝ ሰው ቢኖር እሻገረዋለሁ፣ እጋፈጠዋለሁ ብዬ ነው የማስበው። Populist አይደለሁም። Populist የሆነ የፖለቲካ አካሄድ አገር አፍራሽ እንደሆነ፣ ለራስም ለሀገርም እንደማይጠቅም አውቃለሁ። ስለዚህ ቅድም በምሳሌ አቅርቤያለሁ። ተቃዋሚዎች በድርድር፣ በውይይት፣ በሰላማዊ ትግል እያለ ትግላችን ሊያደናቅፍ ነው ብለው እስከ ሰባት ዘር ማንዘሩ መጥፋት አለበት፣ መወገድ አለበት ብለው ዘመቻ ያወጁብኝ ሰው ነኝ። አንቺ ግን የተቀየመ ሰው የለም ትይኛለሽ። ገዢው ፓርቲ ደግሞ አሸባሪ ነው፣ መንግስትን በኃይል ሊጥል ነው የሚፈልገው፣ ህዝብን ለማነሳሳት እየጣረ ነው፣ በመርዝ ተመርዞ መገደል አለበት፣ አገሩ መግባት የለበትም ብሎ ነው ዘመቻ እያደረገብኝ ያለ። እወደድ ባይ በሆንና ሁሉንም የማስደስት ቢሆን ኖሮ ከየት ይመጣል ይሄ ችግር? እና ስንናገር ትንሽ እያሰብን ቢሆን ጥሩ፣ በተለይ ወደ ሚዲያ ስንቀርብ። Thank you።
እሺ፣ ጥያቄዎቻችሁን እያመጣው ነው። እዚህ ጋር ደግሞ ይሄ ወንድማችን ጥያቄ።
አመሰግናለሁ። እኔ ጥያቄ አጭር ነው። አቶ ልደቱ፣ በሰውኛ እንደ ሰውነት እወድሃለሁ፣ አከብረሃለሁ። ለምንድን ነው ሁሉም በአማራ ትግል ገብቶ ሲታሰር ሲሳተፍ አንተን የሚያክል ፖለቲከኛ አማራ ነኝ ማለት የሚፈራው? አንድ። ሁለተኛ ጥያቄ፣ አቶ ልደቱ፣ እውነት ይሄ አንተ የምትሰራው ፖለቲካ ለአማራውም ይሁን ለኢትዮጵያ ሕዝብ ይጠቅማል ብለህ ታስባለህን? እች ነች።
ይሄ እዚህ ላይ አንድ ልጨምር።
ቴዲ፣ አመሰግናለሁኝ። እኔ ያለኝ ጥያቄ አሁን የኢትዮጵያ ሕግና አሁን ስርዓት አለ ኢትዮጵያ፣ እሱ ባልተስተካከለበት ሁኔታ፣ ሕግም ስርዓትም መንግስት በሆነበት ሁኔታ ውስጥ አቶ ልደቱ ሀገር ውስጥ ገብተው ለውጥ አመጣለሁ ብለው ያስባሉ ወይ? ይህን ጥያቄ እንድጠይቅልኝ ነው። አመሰግናለሁ።
አጭር አጭር ስለሆነ አንድ ላክልበት።
Next እንትን ምንድን ነው ብዬ አስባለሁ። Next እንትን ምንድን ነው ብዬ አስባለሁ። የምትጠይቅልኝ next move ከዚህ በኋላ ማለት ነው። ሁለት፣ ኢትዮጵያን ከ5 ዓመት በኋላ፣ ከ1 ዓመት በኋላ እንዲሁም ከ10 ዓመት በኋላ ምን ላይ expect ታደርጋታለህ? ምንድን ነው prediction?
እንደገና ደግሞ የአጭርና የረጅም ጊዜ solution ምንድን ነው? እነዚህን ጥያቄዎች ብትጠይቅ ጥሩ ነው ብዬ አስባለሁ። More future ኡን እና ወደ solution የሚያመላክቱ የሚያጠቀ እንትኑ፣ ምክንያቱም at this time ሁላችንም expert ሆነናል ስለ past tense ኡ፣ ገብቷል። አሁን ያለችበትን ኢትዮጵያ ለመግለጽ ማንም ስለማንም በቃ almost ተራ ገበሬ ተነትነዋል ኢትዮጵያን ፖለቲካ ብዬ አስባለሁ። ምንድን ነው የቸገረን? Future ኡን አይቶ predict የሚያደርግና የሚጠቁም ነው ወደ solution የሚመራ ነው ያጣ ነው። እና more እንደዚ አይነት እንትን ላይ more time ን እዛ ነገሮች ላይ invest ብታደርግ ጥሩ ነው፣ productive ይሆናል ብዬ አስባለሁ።
አንዳንዶቹ የግድ ጥያቄዎቻችሁን አክብሬ መጠየቄን እዚህ ለማሳየት ነው። እኔ ባነሳኋቸው፣ ይሄ አስቀድሜ የሰበሰብኩት ጥያቄ ነው። እኔ ባነሳሁለት ጥያቄ አካቶ የመለሳቸው ምላሾች ከሆኑ ጥያቄዎቻችሁ በዛ ውስጥ ምላሽ አግኝተዋል ማለት ነው። ለእያንዳንዱ ጥያቄ መመለስ አይጠበቅበትም። እኔ ያነሳሁላቸው ጥያቄዎች ውስጥ የእናንተ ጥያቄ ስላለ ማለት ነው። አልተጠየቁም፣ ይሄን መመለስ አለብኝ ብሎ የሚያስበውን ግን አቶ ልደቱ እንዲመልስ እድሉን ሰጠዋለሁ። እሺ አቶ ልደቱ።
Well፣ ይሄ አጭርና የረዥም ጊዜ ከኋላው ከመጀመሪያው ልነሳ። አማራ ነኝ ብለህ ለመናገር የምትፈራው ምናምን ያለኝ ቅድም መልሼዋለሁ አይደለም? እኔ አልፈራም፣ አማራ ነኝ አሁን ባለው የኢትዮጵያ የፖለቲካ ሁኔታ ብዬ ነው የማምነው እና ምንም የማፍርበት ነገር አይደለም። ግን ያው መታወቅ ያለበት አላፍርምም፣ በተለየ ሁኔታም አልኮራም። ይህን አስምሩበት። አንዳንድ ጊዜ ይገርመኛል። ልክ በብሔር መኩራትን እንደ ትልቅ ስኬት አድርገን እንቆጥረዋለን። ብሔር ቅድም ተናግሬዋለሁ፣ የስራ ውጤት አይደለም። በቃ ከቤተሰብ ከአካባቢ የምትወርሰው ማንነት ነው። በዛ ማንነት ለምንስ ታፍራለህ? ለምንስ በተለየ ሁኔታ ትኮራለህ? እና አንዳንድ ጊዜ ጥያቄውን ስንጠይቅ ለጉዳዩ ያለን አስተሳሰብ ምንድን ነው የሚለው ብናየው ጥሩ ይመስለኛል። ግን አንድ ጥያቄ ወንድሜን እንደው መልስልኝ ባልለው እንኳን እንዲያስታውስ፣ እኔ የኢትዮጵያዊነት ፖለቲካ ነው ለኢትዮጵያ የሚያዋጣው ብዬ ከመሰረታዊ ማንነቴ ጋር በተያያዘ፣ ተቀርጬ ባደኩበት አስተሳሰብ ጋር በተያያዘ ከድሮ ጀምሮ ይዤ የማራመደው፣ of course ለውጥ አድርጌያለሁ። ለምሳሌ ድሮ የኢትዮጵያ ብሔርተኛ አይነት ሰው ነበርኩ። ግን የኢትዮጵያ ብሔርተኛነትም ችግር እንዳለው አምኜ የኢትዮጵያን ጉዳይ እኔ ተቀርጬ ካደግኩበት በተለየ መነጽር የሚያዩ የህብረተሰብ ክፍሎችም እንዳሉ አምኜ፣ የግለሰብ ጉዳይ ብቻ አይደለም፣ የሀገር አንድነት ጉዳይ ብቻ አይደለም፣ የማንነት ጥያቄም የቡድን ጥያቄም ትኩረት ማግኘት አለበት፣ መፍትሄ ማግኘት አለበት ብዬ አምናለሁ። ይህ አስተሳሰብ ድሮም የነበረ ነው፣ አሁንም ይዤው የቀጠልኩት። ይህን አስተሳሰብ ስትጋሩ የነበረ፣ እንደኔ በኢትዮጵያዊነት ታምኑ የነበሩ ሰዎች ኦነግና TPLF ሲያቀነቅኑት ወደነበረው የብሔር ፖለቲካ ገብታችሁ ከዛ እኔን ወቃሽ ትሆናላችሁ። እኔ ነኝ እናንተን መውቀስ ያለብኝ ወይስ እናንተ ናችሁ እኔን መውቀስ ያለባችሁ? ዛሬ የምታመልኳቸው ሰዎች፣ እስክንድር እኮ ትናንትና እንደኔ በኢትዮጵያዊነት ድርጅት የሚያምን እኮ ነበር አይደለ? የባልደራስ ሊቀመንበር አልነበረም? ያኔ የኢትዮጵያዊነት አጀንዳ፣ የአዲስ አበባ አጀንዳ አልነበረም የሚያቀነቅነው? እሱ ነው የተለወጠው ወይስ እኔ ነኝ የተለወጥኩት? ዘመነ ትናንትና ግንቦት ሰባት አልነበረም? አርበኞች አልነበረም? እሱ ነው የተለወጠው ወይስ እኔ ነኝ የተለወጥኩት? ለእኔ ኢትዮጵያ ውስጥ የብሔር ፖለቲካን ዋና አጀንዳ አድርጎ ይዞ የመጣው ቅድም ተናግሬዋለሁ፣ ኢህአዴግ ነው። መዋቅራዊ ያደረገው፣ ህጋዊ ያደረገው። የብሔር ፖለቲካ ውስጥ አብዛኞቻችን የገባ ነው ለዛ አመለካከት ተሸንፈን የእሱን አመለካከት ተቀብለን ነው እያራመድን ያለ ነው። እኔ አልተቀበልኩም፣ አልተሸነፍኩም። የነበረኝን አመለካከት ይዤ የቀጠልኩት። እኔ ነኝ እናንተን መውቀስ ያለብኝ ወይስ እናንተ ናችሁ እኔን መውቀስ ያለባችሁ? ማነው የተቀየረው? ማነው የተሸነፈው? አንዳንድ ጊዜ ቆም ብለን ራሳችንን መጠየቅ ያለብን። በፋሽን ፖለቲካ አይካሄድም። ይህን ብታዩ ጥሩ ነው። የያዝከው የኢትዮጵያዊነት አጀንዳ ለኢትዮጵያ ለአማራ ሕዝብ ይጠቅማል ብለህ ነው የምታምነው? በደንብ ወንድሜ ራስ አስቀምጠው። ይህ አጀንዳ ለአንድ ሕዝብ አይደለም፣ ለሁሉም የኢትዮጵያ ሕዝብ፣ ለአማራ ሕዝብ ይጠቅማል ስለማምን የአማራ ብሔርተኛ ነን ከሚሉ ሰዎች በላይ የኔ አመለካከት ለአማራ ሕዝብ ይጠቅመዋል ብዬ አምናለሁ። የአማራ ሕዝብ ህልውና ለራሱም ህልውና ለኢትዮጵያም ህልውና በመታገል ነው የሚጠበቀው ብዬ ነው። የኢትዮጵያ ህልውናና የአማራ ህልውና ተነጣጥለው ተሽቀዳዳሚም ሆነው ፊትና ኋላ የሚፈቱ ችግሮች ናቸው ብዬ አላምንም። በጣምራ ሊፈቱ የሚገባቸው ችግሮች ናቸው ብዬ ነው የማምነው። ስለዚህ እንደ አማራ ከማንነት ጋር ያሉበት ችግሮች እንዲፈቱ ትግል ማድረግ ያስፈልጋል። አጠቃላይ የኢትዮጵያ ሕዝብ ችግር ደግሞ እንዲፈታ ትግል ማድረግ ያስፈልጋል። ይሄ ጎን በጎን አብሮ ነው መካሄድ ያለበት። ተነጣጥሎ ወይም ፊትና ኋላ ሆኖ አይደለም። ይህ አስተሳሰብ ነው ለሀገርም ለአማራም የሚበጀው። አለበለዚያ የሀገሩን ብቻ ብቸኛ አድርገን የምናራምድ ከሆነ በብሔር ማንነት የሚነሳው የህልውና ጥያቄ የትም አይደርስም። በብሔር ብቻ ትኩረት ሰጥተን የምንታገል ከሆነ አብሮነታችን፣ አንድነታችን ቀጣይ ሊሆን አይችልም። ያ ደግሞ ተያይዘን እንድንጠፋ ነው የሚያደርገው። ስለዚህ ለኢትዮጵያ የሚጠቅመው ይሄ ነው ብዬ ነው የማምነው። ለአማራም የሚጠቅመው ይሄ ነው ብዬ ነው እንጂ የኢትዮጵያ የሚባል እኮ የተለየ አማራ የሌለበት የኢትዮጵያ የሚባል እኮ ህዝብ የለም። ኢትዮጵያ ትጠቀማለች ስለ አማራ ይጠቀማል። አሁን ችግሩ ብሔርተኛ የብሔር ስሙን ሲያነሳ ኢትዮጵያ እዛ ውስጥ ማንኛውም በብሔር ትግል ታግለህ ነገ አሸናፊ ሆነህ ልታመጣ የምትችለው ውጤት የለም። ነገ አሸናፊ ሆነህ ከራስህ ማንነት ጋር የተያያዘ አገር መስርተህ በኢትዮጵያ ተጨባጭ ሁኔታ ልትኖር አትችልም። የኢትዮጵያ ተጨባጭ ሁኔታ ከዚህ በኋላ በማሸነፍና በመሸነፍ ሊፈታ አይችልም። ማንም አሸናፊ ሆኖ የበላይ ሆኖ ኢትዮጵያ ውስጥ የሚቀጥልበት እድል ከዚህ በኋላ የለም። ሁላችንም አሸናፊ መሆን የምንችልበት፣ የኢትዮጵያዊነት አጀንዳ ያለን ሰዎችም አስተሳሰባችን የሚከበርበት፣ ቦታ የሚያገኝበት፣ የብሔር ጥያቄ ያለንም ሰዎች ጥያቄያችን ቦታ የሚያገኝበት ሚዛናዊ የሆነ win win የሆነ situation ውስጥ ከገባን ብቻ ነው ይቻ ሀገር ልትቀጥል የምትችለው። በማሸነፍና በመሸነፍ የትም መድረስ አንችልም። ተያይዘን ነው የምንጠፋው። ስለዚህ ለአማራ ለኢትዮጵያም ሕዝብ ጥልቅ የሆነ የቀጠልኩት። ሌላው ወንድሜ funny የሆነ ጥያቄ፣ ህግና ስርዓት ባልተስተካከለበት ሁኔታ እንዴት ብለህ ነው ውጤታማ? ህግና ስርዓትማ ተስተካክሎ ቢሆን ትግሉም እኮ አያስፈልግም። አንድ ቀን አታገኘኝም ነበር። ህግና ስርዓት የተስተካከለበት ሀገር ቢሆን ከትግሉም ወጣ ነበር። እኔ ምንም አያስፈልገኝም ነበር። እና ህግና ስርዓት እንዲስተካከል ነው፣ ስለሌለ ነው ትግሉ ያስፈልገው ወንድሜ። ህግና ስርዓት ተስተካክሎ ቢሆን ኖሮ አንድ ቀን አታገኘኝም እዚህ መድረክ ውስጥ። የሚቀጥለው move ህ ምንድን ነው ያለው ወንድሜ፣ ያ ካልቻልኩ እንደ ማናቸውም ውጭ ሀገር ነዋሪ ለመሆን እገደዳለሁ ማለት ነው ሳልወድ። ስለዚህ አቅሜና ሁኔታ በፈቀደ መጠን ላበረክት የሚችለው አስተዋጽኦ ካለ እቀጥላለሁ። አሁንም እምነቴ አንድን የፖለቲካ ትግል ውጭ ሀገር ሆኖ መምራት ይቻላል የሚል እምነት የለም። ዋናው ትግል ሊመራ የሚችለው ሀገር ውስጥ ነው። ጨቋኙን ስርዓት ሀገር ውስጥ ያለውን ትግል በሀሳብ፣ በገንዘብ፣ በዲፕሎማሲ፣ በተለያየ መንገድ ደግሞ ውጭ ሀገር ሆኖ መርዳት ይቻላል ብዬ አምናለሁ። በዛ ረገድ አስተዋጽኦ ላደርግ ይችላል የሚል እምነት አለ። ትግልን በመምራት ረገድ ግን ሚና ይኖረኛል የሚል እምነት የለም። ሙከራም አላደርግም ለመምራት እዚህ ሆኜ። በነገራችን ላይ አንዱ ሰላማዊ ትግልም መንግስትን ተጋፍጠህ ትግል አድርግ አይደለም፣ ግደል ተጋደል አይደለም። እኔ የማደርገው መሆን አለበት። ይሄ የኔ ግል እምነት ነው። ከዛ አንጻር ነው ውጭ መኖር የማልፈልገው። የትግሉ የመሪነት ሚና እንዲኖረኝ እፈልጋለሁ። መሪ ስሆን ግን ሌሎች እንዲከፍሉት የምፈልገውን ዋጋ እኔም የምከፍለው ማለት ውጭ ሀገር ሆኜ ልከፍለው አልችልም። የማልከፍለውን ዋጋ ሌሎች እንዲከፍሉት ለመስበክ እኔ ነኝ እያልኩ ሌሎች ቢያደርጉት ችግር አለው እያልኩ እኔ ሞራሌ አይፈቅድም። ስለዚህ ከዚህ ጋር ያዘ ከዚህ ጋር የተስማማ እንዲኖረኝ አቅሜና ሁኔታው በፈቀደ መጠን እሞክራለሁ። ከ1 ዓመት በኋላ፣ ከ5 ዓመት በኋላ፣ ከ10 ዓመት በኋላ የኢትዮጵያ ዕጣ ፈንታ ምን ይሆናል ያልከኝ በእጃችን ነው ያለው። ካወቅንበት አሁን ሁላችንም እየገፋን ያለ ነው ወደ ተሳሳተ አቅጣጫ መሆኑን ከተረዳ፣ ብሔርተኝነትን፣ የፖለቲካ ጽንፈኝነትን፣ ይሄ ጦረኝነትን ገዢ አስተሳሰብና ስልት አድርገን ከቀጠልን believe me ቁጥር መጥቀስ አልፈልግም። የኢትዮጵያ ዕጣ ፈንታ አንድም በለው አምስትም በለው 10ም ዓመት መፍረስ ነው። አሁን በአካባቢያችን ራሱ ያንዣበበው እየፎከርንለት እያቀራራንለት ያለው ጦርነት የሚነሳ ከሆነ ይቺ ሀገር ልናስበው በማንችል አጭር ጊዜ ልትፈርስ ትችላለች። ነገሮች ሁሉ ከምንጠብቀው በላይ በፍጥነት ከቁጥጥራችን ውጭ ሊወጡ ይችላል።
ስለዚህ እኔ አደጋውን ተገንዝበን በተሳሳተ ሀዲድ ላይ መንገድ ላይ መሆናችንን ተረድተን ይህን ጉዳይ መቀልበስ አለብን ብለን ከተረባረብን፣ አዎ ኢትዮጵያን ልናድናት እንችላለን። ኢትዮጵያ ትኩረቷን ወደ ዲሞክራሲ ግንባታ፣ ወደ ተቋም ግንባታ፣ ወደ ልማት፣ ወደ ብልጽግና እንድታደርግ ልናደርጋት እንችላለን። አሁን በያዝነው መንገድ ከቀጠልን ግን የጊዜ ጉዳይ ነው። ቁጥር መጥቀስ አልፈልግም፣ ግን የጊዜ ጉዳይ ነው። እንፈርሳለን፣ እንፈርሳለን። ከዛ የተለየ ዕጣ ፈንታ ያለን አይመስለኝም። ያው አጭርና ረጅም ጊዜ የሚለው ረጅም ሰፊ ጥያቄ ነው፣ ግን ቅድም ለማንሳት ሞክሬያለሁ። ለምሳሌ አሁን immediately የሚያስፈልገው ከአጭር ጊዜ አንጻር ይሄን አውዳሚ የሆነ ይሄን ህዝብ ጨራሽ የሆነ ጦርነት genuine በሆነ የሰላም ድርድር ማቆም ነው መጀመሪያ። ለሁሉም ነገር መሰረት የሚሆነው ሰላም መፍጠር ነው። ትልቁ የኢትዮጵያ ህዝብ አጀንዳ ነውም ደግሞ የኢትዮጵያ ህዝብ አጀንዳ አሁን ቁጥር አንድ አጀንዳ ሰላም ነው። ሰላም የለውም የኢትዮጵያ ህዝብ ከኑሮ ውድነቱም ከሌላውም ሁሉ የእያንዳንድ ቀን የኑሮ ህልውናውን እየተፈታተነ ያለው የሰላም ጉዳይ። ስለዚህ ኢትዮጵያውያን ችግራችን ሊፈታ ከሆነ፣ ወደ አንድ በጎ አቅጣጫ ልንሸጋገር ከሆነ የመጀመሪያው እርምጃ የአጭር ጊዜው በታጠቁ ኃይሎችና በመንግስት መካከል እውነተኛ የሆነ ሀቀኛ የሆነ ድርድርና ውይይት ተካሂዶ የተኩስ ማቆም ስምምነት መካሄድ አለበት። አንድ ቀጥሎ ተኩሱ ዝም ብሎ የመጣ አይደለም። ቅድም እንዳልኩት ፖለቲካዊ አጀንዳ አለው፣ ምክንያት አለው። ስለዚህ ይህን የፖለቲካ አጀንዳችንን በትጥቅም በሰላምም የምንታገል ኃይሎች በጠረጴዛ ዙሪያ ተወያይተን ተደራድረን ልንፈታ የሚያስችለን national dialogue አገራዊ የውይይትና የድርድር ሂደት ውስጥ መግባት አለብን። እዛ ውስጥ ካልገባን የትም መድረስ አንችልም። ከዛ በመነጨ ወደ ምን መሄድ አለብን? ላለፉት 6 ዓመታት የተሞከረው ሽግግር ከሽፏል፣ ከሽፏል። አደጋ ውስጥ ነው ይዞን የከተተው። በዚህ አሁን በስልጣን ላይ ባለው አገዛዝ ከዚህ በኋላ የበለጠ የሚባባስ እንጂ የሚፈታ ችግር የለም። በቀጠለ ቁጥር የመፍረስ አደጋችን የበለጠ እየቀረበና ይቀር እየሆነ ነው። ስለዚህ ከዛ national dialogue በመነጨ ሁሉን አቀፍ የሆነ አዲስ የሽግግር ሂደት ውስጥ መግባት አለብን። እዛ ውስጥ ገብተን ነው የሚሻሻሉትን ህጎች፣ መዋቅሮች አሻሽለን መሻገር የምንችለው። ከሩቅ ጊዜ አንጻር ምንድን ነው የሚሆነው? ነፃና ፍትሐዊ ምርጫ ሊካሄድበት የሚችል አውድ ፈጥረን በክርክር በውይይት በዘላቂነት ችግራችንን ለመፍታት የሚያስችሉ ተቋማት የምርጫ ቦርድ፣ የሰብአዊ መብት ኮሚሽን አቋቁመን የተለያዩ የህግ ማሻሻያ አድርገን ኢትዮጵያ እንደሌላው እንደሰለጠኑት ሀገሮች ተቋሞቹን ገንብታ ስርዓትን ገንብታ ዘላቂነት ያለው ዴሞክራሲ ዘላቂነት ያለው የልማት እንቅስቃሴ ውስጥ መግባት ነው። ምንም ውስብስብ አይደለም። ኢትዮጵያን ችግር ለመፍታት አሁን ምንም ሌሎች ሀገሮች ያልገጠማቸውና ያልተሻገሩት ከባድ ችግር አይደለም የገጠመው። ችግሩ እኛ አቅመ ቢስ መሆናችን ነው። እኛ የምንሰራውን ማናውቅ፣ ለችግራችን የሚመጥን መፍትሄ ማመንጨት ያልቻል፣ የመነጭም ሀሳብ ካለ መቀበል ያልቻል መሆናችን እንጂ ውስብስብ አይደለም። የኢትዮጵያ ችግሮችንም ቆጥረን ልናስቀምጣቸው እንችላለን። መፍትሄው በዛው መጠን ቀላል። ያከበርነው ያወሳሰብነው እኛ ስለማንከባበር፣ ስለማንወያይ፣ ተቀምጦ በመነጋገር በሀሳብ ሰጥቶ መቀበል ስለማናምን ነው። እና የሩቅ ጊዜ እንትኑ ይሄ ነው። ህጋዊ ስርዓት ዘርግቶ ለሁሉም የሚመች የፖለቲካ ምህዳር ፈጥሮ ተቋማትን ገለልተኛ የሆኑ ሚዛናዊ የሆኑ ተቋማትን ፈጥሮ በሰዎች ሳይሆን በተቋማትና በህግ መተማመንን ፈጥሮ የተደላደለ ሁኔታ መፍጠር ነው። የኢትዮጵያ ችግር በአጭር ጊዜ ሊፈታ ይችላል። ረጅም ሂደት የሚጠይቅ ነው። መደላድሉን ግን ልንፈጥረው እንችላለን የሚል እምነት አለ። መሰረቱን ግን ልንፈጥረው እንችላለን የሚል እምነት አለ። ያን መፍጠር ከቻል የእኛን ሚና ተወጥተናል። ትውልድ እየተቀባበለ ቀሪዎቹን ችግሮች ይፈታቸዋል የሚል እምነት ነው ያለኝ። አመሰግናለሁ። I think ብናሳጥር ጥሩ መሰለኝ።
አንድ ጥያቄ ከ audience ኦች ከዚህ ያሉ ከዛ ከዚህ አንዳንድ እዚህ በጣም ብዙ ህዝብ አለ እያደመጠ ያለ እና እንዳናሳፍራቸው አንዳንድ ጥያቄ ብቻ ነው ለእናንተ ፈቅደው ከዚህ ከሰበሰብኳቸው ሁሉም ሳደምጣቸው የነበሩ ስለነበሩ merge አድርጌ አንዱን እስኪ አቶ ልደቱ ይሄን ጥያቄ አድምጠው በደንብ።
እንኳን እግዚአብሔር ማሮት፣ የልብ ህመም ስላሉት ነበር ወደ ውጭ የሄዱትና እንኳን እግዚአብሔር ማሮት ማለት እፈልጋለሁ መጀመሪያ። ከዛ ቀጥሎ ደግሞ ልጠይቃቸው የምፈልገው የህወሀት በ2016 ዓመተ ምህረት ላይ በአንድ ጉባኤ ላይ ህወሀት ኢህአዲግ አጠቃላይ ውስጠ ድርጅታዊ ዲሞክራሲ ያለው ሲሉ አንድ ሸራተን ላይ በተደረጉ ጉባኤ ሰምቼውታለሁ። እና እውነት አሁንም ይሄ ሀሳቦት አለ ወይ ወይስ የዲሞክራሲ meaning ያኔና አሁን ተረድተውታል ወይ? ምክንያቱም በአንድ ቀን ህግ እያወጣ ሰዎቹን አባላቱን በፖለቲካ ልዩነት የሚያስር ፓርቲን ውስጠ ድርጅታዊ ዲሞክራሲ ያለው ብሎ ማሞገስ በዛ ሰዓት በተለይ አያስቸግርም ወይ? ሁለተኛው ደግሞ በምርጫ ጋር በተያያዘ ህገ መንግስታዊ ትርጓሜ ይሰጥበት ተብሎ በተባለበት ሰዓት ላይ በ5 ዓመት መደረግ አለበት፣ የመንግስት ስራ በ5 ዓመት ውስጥ ያልቃል በሚል በሰኔ ወር መጨረሻ ሐምሌ አካባቢ 2020 ላይ እንደተናገሩት እዚህ ይለኛል። ከዚህ ጋር ተያይዞ ደግሞ መስከረም 30 የመንግስት ስልጣን ያልቃል፣ ፌዴራል መንግስት ምንም አይነት ህገ መንግስት የመተርጎም ስልጣን የለውም በሚል ህወሓት ጦርነት አንስቷል። So የእርሶ እውቀት መሰረት ይሄንን ህግና ስርዓት ተመልክተ የፌዴራል ምንድን ነው የህገ መንግስት ትርጓሜ መጠየቁ አሁንም ስህተት ነው ወይ ብለው ያምናሉ ወይ? ከዚህ በፊትስ እርሶ በነበሩበት ፓርላማ ላይ የህዝብና ቤቶች ቆጠራ አልተራዘመም ወይ የሚል የመጨረሻ ጥያቄ አድርጌ ግን የማነሳው ምንድን ነው፣ ከእንትን ጋር በተያያዘ ህገ መንግስቱን አሁን ህወሓት የወሰደውን የምርጫ ማድረግ ከዚሁ ጋር ተያይዞ ህገ መንግስቱን በመቀሌ በተደረገ በ2018 መቀሌ ላይ፣ 2019 ወይ 2018 ላይ በተደረገ ስብሰባ ላይ መቀሌ ሲናገሩ የሰማሁት ነገር አለ። የፌዴራል ስርዓት ነው ኢትዮጵያ የምትከተለው እያለ፣ ነገር ግን እርሶ በመቀሌ ባቀረቡት የጥናት ጽሁፍ ላይ ህገ መንግስቱ 100% የኮንፌዴሬሽን ስርዓትን የሚከተል ነው፣ ኮንፌዴሬሽን ነው እንጂ ፌዴራላዊ አይደለም በሚል even የመንግስትን የፌዴራል መንግስቱን power ኦች limit ለማድረግ እና ህወሓት መጨረሻ ላይ ምርጫ የራሴ ምርጫ ቦርድ አደርጋለሁ ምናምን የሚሉ ነገሮች ለማንሳቱ ምክንያት ነው። እና ከዚህ አንጻር እርሶ በእርግጥ ህገ መንግስቱን ተረድተውት ነው ወይም ህገ መንግስታዊ የህግ እውቀት ኖሮት ነው ወይስ በራሶ መነሳሳት ህወሓትን ለመደገፍ ነው የሚል ሀሳብ ስለሚነሳቦት እሱም ቢመልሱ የሚል ነው። የመጨረሻው የፍርድ ቤት በቀረቡበት ወቅት በተደጋጋሚ የእርሶ ተቃዋሚ የሆኑ አንዳንድ አካላት ምን ይላሉ? የጦር መሳሪያ በእጆት የተገኘውን የጦር መሳሪያ የሰጡት አቶ ኢሳያስ የሚባሉ የብሔራዊ ደህንነትና መረጃ ምክትል ኃላፊ የሆኑ ሰው ናቸው። በዚህ ሂደት ለእርሶ የምክር ቤት አባል ስለሆኑ በጊዜው እንደታጠቁ ነው የነገሩን። ከተፈቱ በኋላ ነው ይህን ነገር የሰማሁት። በዚህ አይነት ከአጠገቡ የነበሩት አቶ መረራ ጉዲና እንዲሁም ቡልቻ ደመቅሳንም እንዲሁ ያስታጥቋቸው ነበር ወይ ወይስ እርሶም ብቻ ለይተው ነው ያስታጠቁት የሚል ጥያቄ ነው ያለኝ። አመሰግናለሁ።
ከተነሱ ጥያቄዎች በዋነኛነት ውሃ ያነሳል ብዬ ያሰብኩት ይሄ ጥያቄ ነው። ሁሉም ጥያቄዎች underestimate እያደረኩኝ ሳይሆን ለጥያቄዎቻችሁ ከልብ አመሰግናለሁ። አብዛኞቻችሁ ግን ጥያቄዎቻችሁ አንዱ ጥያቄ በሌላው ስለሚገናኝ መደጋገሙ አያስፈልግም በሚል ነው የዘለልኩት። እሺ አቶ ልደቱ።
Well፣ አንተ ውሃ የሚያነሳ ብለዋል። እኔ ደግሞ በብዙ የእርስ በርስ ግጭቶች ባሉባልታዎች የታጨቀ ነው ይሄኛው ጥያቄ። Anyway፣ ከመጨረሻው ልጀምር። የጦር መሳሪያ እነ ቡልቻ እነ መራራ ታጥቀዋል ወይ አላውቅም። እነሱን መጠየቅ ነው። የማውቀው ነገር ቢኖር እነ መራራና እነ ቡልቻ ያኔ ከ97 ምርጫ ጋር ተያይዞ እንገላችኋለን የሚል ዛቻ አልነበረባቸውም። እኔ ጥበቃ ያስፈልገኛል ብዬ ለመንግስት ያኔ ያመለከትኩት ያው ከፍተኛ የሆነ ዛቻ እንገላሃለን የሚል ስለነበረና ለህይወት ስጋት ስለነበረ ከዛ አንጻር ነው ያመለከትኩት። እነሱ ያ ስጋት የነበረባቸው አይመስለኝም። ግን ያኔ ከግል የደህንነታቸው አንጻር ታጥቀዋል አልታጠቁም የማውቀው ነገር የለም። እነሱን መጠየቅ ነው ማለት ነው። በነገራችን ላይ የተሰጠውን ሽጉጥ እኔ ታጥቄው አላውቅም። ሽጉጥ በእጄ ይዤ አላውቅም። ያ መንግስትም የፈቀደልኝን ቤት ከማስቀመጥ ውጭ ጥበቃ ሰራተኛ ነኝ፣ ታጥቄውም አላውቅም ማለት ነው። እንደው ግልጽ እንዲሆንልዎት ብዬ ነው። ስለዚህ እነሱ እንደኔ ተፈቅዶላቸዋል አላውቅም፣ መጠየቅ ነው። እነሱ 100% ኮንፌዴሬሽን አንደኛ የህወሓትን አስተሳሰብ ለመቃወም ያቀረብኩት ነው እንጂ ይሄ ለመደገፍ አይደለም። እነሱ ፌዴራላዊ የሆነ ስርዓት ነው ያለን የሚሉት፣ እኔ ደግሞ እያልኩ ያለሁት no፣ ፌዴራላዊ አይደለም፣ እንዳውም ኮንፌዴሬሽን የሚመስል የኮንፌዴሬሽን ህገ መንግስት ነው ያመጣችሁት። ልክ የተለያዩ በታሪክ የተለያየ የአገር ማንነት የነበራቸው አገሮች ተሰባስበው አዲስ ሀገር እንደፈጠሩ አድርጋችሁ የነበረችውን ኢትዮጵያ ክዳችሁ በታሪክ ኢትዮጵያ በፍጹም እንዳልነበረች እና እንደ አዲስ እናንተ እንደፈጠራችሁ አድርጋችሁ፣ ያሉት ክልሎች የተሟላ ሉዓላዊነት እንደነበራቸው አድርጋችሁ የፈጠራችሁት ነው። ስለዚህ ይሄ የሚመስለው ኮንፌዴሬሽን ነው እንጂ ፌዴሬሽን አይደለም ብዬ ህወሓትን ለመደገፍ ሳይሆን ለመተቸት ያቀረብኩት ነው። እና አንደኛ 100% አላልኩም፣ ከየት እንዳመጣኸው አላውቅም። ሁለተኛ ይህን ትችት ያቀረብኩት ህወሓትን ለመቃወም ነው እንጂ ለመደገፍ አይደለም። በጣም አምርረው የሚጠሉት ትችቴ ነው ይሄ። ምክንያቱም መጽሐፍ ጽፌበታለሁ። ቅድምም ያነሳው የህገ መንግስት እውቀት ኖሮ ነው ምናምን ያልከው፣ እኔ ባለኝ ንባብ አማራጭ የኢትዮጵያ ህገ መንግስት ጽፌያለሁ በመጽሐፍ፣ ስጦታ ከእስር ቤት የሚለው መጽሐፌ በኢትዮጵያ ህገ መንግስት ማሻሻያ የሚያስፈልጋቸው፣ ለውጦች የሚያስፈልጋቸው አንቀጾች ምንድን ናቸው ብዬ ለዛ ያለኝን rationale በደንብ በትንታኔ ደረጃ አስቀምጬ parallel አሁን ካለው ህገ መንግስት አንቀጽ በአንቀጽ ምን አይነት አማራጭ ህገ መንግስት ነው የሚያስፈልገን የሚለውን የራሴን አማራጭ አቅርቤያለሁ። እና ህገ መንግስት ትምህርት ቤት ገብቼ ባልማርም ከአጠቃላይ የትምህርቴ ጋር ብዙ የሚቃረን ነገር አይደለም። በዛ ረገድ ህግም አውጪ ነበርኩ ለ5 ዓመት ያህል፣ ልምዱም አለኝ ንባቡም አለኝ እና የኢትዮጵያን ህገ መንግስት በደንብ ነው ያነበብኩት፣ በደንብ ነው የምረዳው። ድክመቱንም ጥንካሬው ብዬ ነው የማምነው። ያን መጽሐፌን አንብበው መረዳት የሚቻል ይመስለኛል። ይሄ ነው ወንድሜ አሁን ያነሳኸው። ሌላው የህገ መንግስት ትርጉም መስከረም 30 የሚለውን የብልጽግና አመራሮች በጣም የማይረሷት ነገር አለች። በቃ ልደቱና ጀዋር ያኔ መስከረም 30 በኋላ መንግስት የለም ብሎ ምናምን ይላል። እውነቱን ስተውት አይመስለኝም። እውነታው ከባድ ስለነበር፣ መራራ ስለነበር ሊረሱት አልቻሉም። ያኔም የተናገርኩት ነው፣ አሁን የማምንበት ነው። ከዛች መስከረም 30 በኋላ ለአንድ ዓመት ያህል የብልጽግና መንግስት በስልጣን ላይ የቆየው በህገወጥ መንገድ፣ 5 የሚለውን ቁጥር በህገ መንግስት ትርጉም ሰበብ 6 ብሎ ተርጉሞ ነው አንድ ዓመት በስልጣን ላይ የቆየው በህገ ወጥ መንገድ። ስለዚህ ከመስከረም 30 በኋላ የሚኖረው መንግስት ህጋዊ መንግስት አይደለም። ያኔ የማምንበት ነው፣ አሁን የማምንበት ነው። ትክክልም ነኝ። ምናልባት የነ ወይዘሮ መዓዛ አሸናፊ የታሪክ ጠባሳ ቢኖር በዚህ ጉዳይ ላይ የሰሩት ስራ፣ ህገ መንግስቱ clear ነው። በስልጣን ላይ ያለው መንግስት ያችን 5 ዓመት በምንም ተአምር ማሻሻል ማራዘም እንዳይችል ተብሎ ነው የተገደበው። Deliberate በምንም መልኩ አይሻሻልም ነው የሚለው ህገ መንግስቱ። በዚህ ረገድ ያለው ድንጋጌ 5 ቁጥርን 6 ብለው ተርጉሞ ነው አንድ ዓመት ስልጣኑ እንዲራዘም የተደረገው። ያ መንግስት ምን ያህል በህገወጥ መንገድ ጭምር ስልጣኑን ለማራዘም ያለውን ቁርጠኝነት ያሳየበት ድርጊት ነው። ስለዚህ አሁንም በሙሉ ልብ የማልጸጸትበት የማምንበት አቋሜ ነው። ትክክል ነው እና ወንድሜ እንደ ስህተት አድርገህ ባትቆጥረው ትክክል ነው። አንዳንዶቹ መንግስት የለም ብሎ መንግስት የለም ብሎ ይላሉ። መንግስት የለም፣ ህጋዊ መንግስት የለም ነው ያሉት። መንግስት ምን ጥርጥር አለው? ከዛ በኋላ ከመስከረም 30 በኋላ የምትገዛ በህግ አይደለም በጉልበት ነው ነው ያልኩት። የለህም እንደሚኖር አውቃለሁ፣ ምን ጥርጥር አለው? በህገወጥ መንገድ አራዝሞ እንደሚኖር አውቃለሁ። ሁለተኛ የትግራይ ጦርነት የተነሳው ከዚህ ጋር አያይዘህ ማቅረብ ስህተት ነው። እንደዛ አይደለም። ሶስተኛ TPLF በዛን ጊዜ ትግራይ ምርጫ ማካሄዱ ህገ መንግስታዊ አይደለም። ልክ መስከረም 30 በኋላ ህጋዊ መንግስት አይኖርም ይህን በማሻሻል ብዬ እንዳልኩት ሁሉ TPLF የፌዴራል መንግስት የምርጫ ቦርድ ባልፈቀደበት ሁኔታ፣ ባላካሄደበት ሁኔታ ምርጫ ማካሄዱ ህገ መንግስታዊ አይደለም፣ ህገ ወጥነት ነው። አቁሙ ብዬ ነው የተከራከርኩት። አቁሙ ብዬ ነው የተከራከርኩት። አንድ እሱ ነው። ሁለተኛ ግን ከህገ መንግስቱ ትርጉም ጋር ተያይዞ ጦርነት አልተነሳም። በቁንጽል አትዩት። በዚህ ነገር ላይ ብዙ ክርክር አካሂጃለሁ። ብዙ ነገር ተብሏል። ዶክተር አብይ የተናገሩትን ነገር ውሰዱ። የኔን ማዳመጥ ካልፈለጋችሁ TPLF የሰጠነውን የያዘውን ይዞ አርፎ ቢቀመጥ ኖሮ ይሄ ሁሉ ችግር አይደርስበትም ነበር ብለዋል። ቢንበረከክ ኖሮ፣ እሺ ብሎ ቢቀበል ኖሮ ብለው ተናግረዋል። ይሄ ጦርነት እንዲህ እናንተ የምታስቡ ዝም ብሎ በአንድ አጀንዳ ጉዳይ የመጣ ጉዳይ በጣም ውስብስብ የሆነ፣ ሁለቱም ኃይሎች በኃላፊነት ስሜት መስራት አቅቷቸው ያመጡት ችግር ነው። ስለዚህ እንዲሁ በቁንጽል ዝም ብሎ አንድን ኃይል ብቻ ተጠያቂ ለማድረግ የሚደረገው ሙከራ ትናንትም ስህተት ነበር፣ ለአሁኑ ዘመን ፖለቲካ የሚበጀን አይመስለኝም። ጉዳዩን በሀቅና በሚዛናዊነት ማየቱ ነው የሚጠቅመው። በዛ ጦርነት ተጠያቂው TPLF ብቻ አይደለም። TPLF አንዱ ተጠያቂ ነው እንጂ ብቸኛው ተጠያቂ አይደለም። እንዲያውም ዋናው ተጠያቂ ፌዴራል መንግስቱ ነው። አቅዶ ያመጣው፣ ፈልጎ ያመጣው ዋና ሊቀናቀነኝ የሚችለው ኃይል TPLF ነው። እሱን ካላጠፋው ስልጣኔ አይደላደልም ብሎ ነው ይሄ መንግስት ስራዬ ብሎ የሰራው። ጁንታ ብሎ ህዝብንና የፖለቲካ ድርጅትን ባለየ ሁኔታ ህብረተሰብን በዙሪያው በተሳሳተ መንገድ አሰባስቦ ዘመቻ አድርጎ የውጭ ኃይልን ጭምር ጋብዞ ያደረገው ጦርነት ነው። በጥናት እንደነበረ፣ በዝግጅት እንደነበረ ራሳቸው ዶክተር አብይ ፓርላማ ላይ ቀርበው ተናግረዋል። አየር ኃይል ኢሳያስን ጋብዘን የተሳሳተ መረጃ እናሳያቸው ነበር። የድሮዎቹን aircraft ኦች እያሳየን አዳዲሶችን ግን አናሳያቸውም ነበር ብለው ተናግረዋል። እኛ የምንናገረውን ካላመናችሁ የምታምኗቸው መሪ የተናገሩትን ነገር አዳምጡ፣ አዳምጡ። በዛ መልኩ ነገሩን ማየት ነው የሚሻለው እንጂ እንዲሁ ዝም ብሎ ነገርን እያጣመምን እንትን ብንለው ጥቅም ያለው አይመስለኝም። ሌላው ህወሓት ውስጣዊ ዲሞክራሲ ነበር ብለህ በ19 ስንት ነው ያልከኝ ወንድሜ ጠይቀህ ተናግረህ ነበረ። እንዴት እንደዛ ትናገር? ትክክል ነው ብለህ ታምናለህ ወይ? ያኔ ትክክል ነበር፣ አሁን ትክክል ልሆን አልችልም። ያን አሰራሩን ስለቀየረ ነው TPLF አሁን ችግር ውስጥ የሚገባው። በነገራችን ላይ TPLF አይደለም ያልኩት ያኔ ኢህአዴግ ነው ያልኩት። ለነገሩ ወንድሜ TPLF አልከው እንጂ ያው መለየት ስለማትችል እኔ ያልኩት ኢህአዴግ ነው። ኢህአዴግ ትልቁ ችግሩ በኢትዮጵያ ደረጃ በህዝብ ደረጃ ዲሞክራሲን ማምጣት አልቻለም እንጂ